ቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ ተገለጸልን። እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምር ረድኤተ ጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ ጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ፓትርያርክ ወብፁዕ ጳጳስ አባ ሄኖክ ወምስለ መምህርነ ገብረ ማርያም ወምስለ ሀገሪትነ ኢትዮጵያ ወምስለ መካንነ ምስራቀ ፀሐይ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። የእግዚአብሔር ማደሪያ በምትሆን በከበረች ኢየሩሳሌም ያደረገችውን በከበረች ኢየሩሳሌም ያደረገችውን ድንቅ የሚሆን አምላክን የወለደች እመቤታችን ተአምሯን ኃይል ስሙ። በዚያ ወራት ክርስቲያን ላይ ጸብ ክርክር ባደረጉ ጊዜ ከክፉዎች ወንበዴዎች ጸብ የተነሳ ነጋዴዎች መንጋ ተዘጋ። ያን ጊዜም ቀኑ ብርሃን የወረደበት የከበረ በዓለ ፋሲካ ነበርና እንደተለመደ ስርዓት መንገደኞች አልተገኙም ነበር። የኢትዮጵያ ከሚሆኑ ከአንድ ነጋዴ በቀር ማንም አልነበረም። ከዚያም በኋላ በየስርዓታቸው በዓለ ፋሲካ ለማክበር የሮምና የፋርስ ሰዎች፣ የአርማንያና የጽር ሰዎች፣ የገላትያና የሶርያም የእስክንድርያም ሰዎች ከጳጳሶቻቸውና ከሊቃነ ካህናቶቻቸው ጋር ተሰበሰቡ። ከኢትዮጵያ ሰዎች ነጋዴያን በፈለጉ ጊዜ ከአንድ በቀር አላገኙም። በአደባባይ መካከል ጠርተው አቁመው ባልንጀራህ የኢትዮጵያ ሰዎች ሳይኖሩ አንተ ብቻህን ምን አመጣህ አሉት። ፊትህ የጠቆረ መልክህ የከፋ አንተ ከእኛ ጋር ምን አለህ አሉት። አሁንም አንተ ከጉባኤያችን መካከል ተለይ አሉት። ይህን ተናግረው ያን መንገደኛ ፈጽመው እየሰደቡ ከጉባኤ ለዩት። በእኛ የሚመኩ የኢትዮጵያን ሰዎች ትምህርታቸው እስኪ ዛሬ እናያቸዋለን እያሉ እርስ በርሳቸው ተነጋገሩ። ለግብፅ ሰዎች እኛ ካልኖርን የትንሣኤ ብርሃን አይወርድላቸውም እያሉ ይመካሉና። ይህን ተናግረው የኢትዮጵያ መንገደኛ አውጥተው ሰደዱት። ያን ጊዜም ያ መንገደኛ በፍጹም ልቅሶ እያለቀሰ ከጉባኤያቸው መካከል ተለይቶ ሄደ። ከእመቤታችን መቃወሚያ ገብቶ እመቤቴ ማርያም ሆይ ግፌን ተመልከች፣ መናቄንና ከዚህ ከትልቅ ጉባኤ ሁሉ መለየቴንም አስቢ አላት። መንገዴ በረሃብ በጽም በወንዝ በድካም እነሆ ልጅሽንና አንቺን ስለመውደዴ ነውና ይህንንና ይህንንም የመሰለውን ተናግሮ በቀራንዮ አንጻር በተሰራች በዕብራይስጥ መርያም በሚሏት በእመቤታችን መቃወሚያ ቦታ ላይ ይጸልይ ጀመር። ይህችን ቦታ እመቤታችን መቃወሚያ ብለው መጥራታቸው ግን ያን ጊዜ በዕለተ ዓርብ ልጇ በዕፀ መስቀል ላይ ሳለ ተሰቅሎ ሳለ በዚህ ቦታ ላይ እመቤታችን ቁማ አልቅሳለት ነበርና፣ ስለዚህ ይህችን ቦታ መቃወመ እግዝእትነ ማርያም ብለው ሰየሟት። ከመንገደኞች ያዘነ የተከዘ ሁሉ ከዚያች ቦታ በጸለየ በለመነ ጊዜ የልመና ዋጋ ከእመቤታችን ዘንድ ፈጥኖ ያገኝ ነበር። ስለዚህ ነገር ያ ነጋዴ በዚያች ቦታ በፍጹም ልመና ስለመበደሉም መሰደዱም ወደ እመቤታችን ሲያስብ ለዚህ ለተበደለና ለተሰደደ ከብዙ ባለጸጎች ጉባኤም ተንቆ በተለየ መንገደኛ ወደዚች ቦታ ከሰማይ ብርሃን ወረደለት። እሱ ግን ወደ እመቤታችን ለመለመን ጸሎት በማዘውተር ልቦና ወደ ሰማይ ተመስጦ ነበርና በእጁ ላይ ቦግ ቦግ ሲል ያን የብርሃን ፋና አላየም ነበር። ነገር ግን ያ አይሁድ በዚያ መንገደኛ እጅ ላይ ብርሃን ሲቦገቦግ በሩቅ አይተው እጹብ እጹብ እያሉ ፈጽመው አደነቁ።
የኢትዮጵያ ሰዎች ሃይማኖታቸው ምንኛ የቀና ድንቅ ነው አሉ። ለተበደለው ሰው ከሰማይ የወረደለትን ብርሃን እዩ፣ ተመልከቱ። የእግዚአብሔር ማደሪያ አንተ ሰው ብለው ጠርተው ክቡራን በሚሆኑ እጆች ላይ የሚያበራውን ይህን ፋና አይተ አታይምን አሉት። ያን ጊዜ አእምሮው ተመለሰለት፣ ሐዘኑም ወደ ፍጹም ደስታ ተለወጠለት። የእመቤታችንን ተአምሯን ምስጢር ባየ ጊዜ ከመበደሉ የተነሳ ለብቻው ብርሃን ስለወረደለት ደስ አለው። ያን መንገደኛ የናቁትና የገፉት የተሰበሰቡትም አይተው አፈሩ፣ ደነገጡ። የኢትዮጵያ ሰዎች ሃይማኖታቸው እውነት በእውነት የቀና ነው፣ ትክክለኛም ነው አሉ። ያን ጊዜ የተሰበሰቡት ወደ ወረደው ብርሃን ሂደው ያን መንገደኛ ስለናቁትና ስለበደሉት ይቅር ይላቸው ዘንድ ማለዱት። ይቅር አላቸው። በተሰበሰቡትና በመንገደኛው መካከል ፍቅር፣ አንድነት ሆነ። ከዚህ ቀንም ወዲህ ለኢትዮጵያ ሰዎች ከፍተኛ ክብር ተደረገ። ብርሃን ስለወረደላቸው በኢትዮጵያ ሰዎች ላይ የግብፅ ሰዎች ስለ ባለሟልነት ተደረገ። ሃይማኖታቸውም የቀና የኢትዮጵያ ሰዎች ከሌሉ ለግብፅ ሰዎች ብርሃን ብቻ ብርሃን እንዳይወርድ ይህን ነገር የተረዳ ሆነ። እኒህ እመቤታችንን የሚወዱ ናቸውና ይህም ሁሉ የተደረገ ከእመቤታችንን ተአምር ገናንነት የተነሳ ነው። ስለዚህ መንገደኛው ግፍ ነው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።